ከ6 ዓመታት በፊት ኢትዮጵያ ውስጥ ለውጥ መምጣቱን ተከትሎ የባህር ኃይል በመመስረት የተጀመረው እንቅስቃሴ በኢትዮጵያና በሶማሌላንድ አማካኝነት የባህር በር ለማግኘት ከስምምነት መደረሱ ይታወሳል። በኢትዮጵያና በሶማሌላንድ አማካኝነት የባህር በር የማግኘት የመግባቢያ ሰነድ ስምምነት መፈረሙ ግን የኢትዮጵያና የሶማሊያን ግንኙነት አሻክሮት ቆይቷል። በዚህም ኢትዮጵያና ሶማሊያ በቱርኩ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን አደራዳሪነት በአንካራ ለሶስተኛ ጊዜ ባደረጉት ድርድር ለአንድ ዓመት የዘለቀ ዲፕሎማሲያዊ ፍጥጫቸውን ፈተዋል። መሰረት ስጦታው በጉዳዩ ላይ ትንታኔ አዘጋጅቷል። በፈቃዱ አበበ ያቀርበዋል።
በአፍሪካ ሁለተኛውን የሕዝብ ቁጥር በመያዝና ፈጣን የኢኮኖሚ እድገት እያስመዘገበች ያለችው ኢትዮጵያ በአንድ ወቅት ለቀይ ባህር ቅርብ የራሷ ወደብና የባህር ኃይል የምታንቀሳቀስ ሀገር ብትሆንም ኤርትራ ከኢትዮጵያ መገንጠሏን ተከትሎ ወደቦችንና የባህር ጠረፎችን አጣለች። ኢትዮጵያ ወደብ ለማግኘት ታሪካዊና ሕጋዊ መብቶች ቢኖራትም ዓለም እንኳን የኢትዮጵያን የባህር በር አልባነቷን እስኪዘነጋው ድረስ የበይ ተመልካች ሆና ቆይታለች። ከ6 ዓመታት በፊት ኢትዮጵያ ውስጥ ለውጥ መምጣቱን ተከትሎ የባህር ኃይል በመመስረት የተጀመረው እንቅስቃሴ ሀገሪቱ በሰላማዊ መንገድ የወደብ ባለቤት እንድትሆን ስራዎች ሲከናወኑ መቆየታቸው ይታወሳል። በዚህም ቀይ ባህርና አባይ የኢትዮጵያን መጻኢ ዕድልን የሚወስኑ መሆናቸውን የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ሰላማዊ በሆነ መንገድ የባህር በር እንደሚገባት መጠየቃቸው አይዘነጋም።
ቀይ ባህርና አባይ ኢትዮጵያን የሚበይኑ፣ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው። ጥቅሙ ግን ምን ይሁን? ልክ አሁን ህዳሴ ላይ እንደምንደራደረው መደራደር እንችላለን፣ ችግር የለውም። 50 ሚሊዮን ነበርክ፣ አሁን በ2030 150 ሚሊዮን ልትሆን ነው። 150 ሚሊዮን ህዝብ geographical prison ሆኖ መኖር አይችልም።
በዚህም ታህሳስ 16 ቀን 2016 ዓ.ም በኢትዮጵያና ሶማሌላንድ አማካኝነት የባህር በር የማግኘት የመግባቢያ ሰነድ ስምምነት መፈረሙ ይታወሳል። ስምምነቱን ተከትሎ በወቅቱ ከፋና ቴሌቪዥን ጋር ቆይታ ያደረጉት የሕግ ምሁሩና የዓለም አቀፍ ግንኙነት ተንታኝ የሆኑት አቶ ማሩ አብዱ ስምምነቱ ኢትዮጵያ የባህር በርን በአስተማማኝ ሁኔታ ለመጠቀም ያላትን ፍላጎት እውን ለማድረግ መንገዱን የጠረገና የኢትዮጵያን የመደራደር አቅም ከፍ የሚያደርግ መሆኑን ገልጸውታል።
የኢትዮጵያን interest ከፍ ማድረግ ብቻ ሳይሆን ኢትዮጵያን የሚፈልጉ አካላትን በእጥፍ ይጨምራል። ምክንያቱም የታመቀ አቅም አለ፣ እዚህ ሀገር ውስጥ የሰው አቅም አለ፣ የተፈጥሮ አቅም አለ። ይሄንን በታማኝነትና በፍጥነት ማቅረብ የሚያስችል ነው። ዓለም ደግሞ ምርት ይፈልጋል። ስለዚህ የመደራደር አቅሙ dramatical በሆነ ነው የሚጨምረው።
በኢትዮጵያና ሶማሌላንድ መካከል የባህር በር ለማግኘት የተፈረመውን የመግባቢያ ሰነድ ስምምነት ተከትሎ ኢትዮጵያና ሶማሊያ ውጥረት ውስጥ ገብተው ቆይተዋል። በዚህም ቱርክ ሀገራቱን ወደ ስምምነት ለማምጣት ለወራት ጥረት ስታደርግ የቆየች ሲሆን ከሰሞኑም ሀገራቱ የነበሯቸው ልዩነቶች ተፈተው ኢትዮጵያ በሶማሊያ የባህር በር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት ዙሪያ የቴክኒክ ውይይቶችን ለመጀመር በቱርኩ ፕሬዚደንት ሬሲፕ ጣይብ ኤርዶሃን አማካኝነት የአንካራ ስምምነት ተፈራርመዋል። ከስምምነቱ በኋላ መግለጫ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያና የሶማሊያ ሕዝቦች በቋንቋ፣ በባህልና በደም የተሳሰሩ መሆናቸውን ገልጸዋል።
Ethiopia and Somalia have endured relations for centuries.
ኢትዮጵያና ሶማሊያ ጎረቤታሞች ብቻ አይደሉም፣ ወንድማማቾችና በደም የተሳሰሩም ናቸው። የኢትዮጵያና የሶማሊያ ሕዝቦች ግንኙነታቸው በዚህ ብቻ የተገደበም አይደለም። በቋንቋና በባህልም ጭምር የተሳሰሩ ሕዝቦች ናቸው። ለሶማሊያ ሰላም ኢትዮጵያውያን የከፈሉት ዋጋ ሊዘነጋ አይገባም። ለቀጠናው ሰላም የሁለቱ ሀገራት ትብብር እጅግ ወሳኝ ነው። ለሀገራቱ ኢኮኖሚያዊ እድገትና ብልጽግናም የሚያረጋግጥ ነው።
I strongly believe, as does my government, that the growth and stability of the Horn of Africa regions.
የሶማሊያው ፕሬዚደንት ሐሰን ሼክ መሐሙድ በበኩላቸው የሶማሊያ መንግስት የኢትዮጵያ ወታደሮች ለሶማሊያ ሰላም የከፈሉትን መስዋዕትነት አይዘነጋም ነው ያሉት። ሁለቱ ሀገራት በቀጣይ ሰላምን ለማጽናት በሚያደርጉት ጥረት መንግስታቸው ቁርጠኛ መሆኑንም አረጋግጠዋል።
First priority for our people's lives.
በመጀመሪያ ቅድሚያ የምንሰጠው ጉዳይ በጋራ ለማደግና ለመደጋገፍ በሚያስችሉን ጉዳዮች ላይ ከኢትዮጵያ መንግስት ጋር መስራት ነው። ባለፉት ጊዜያት ኢትዮጵያውያን ለሶማሊያ ሰላም የከፈሉት መስዋዕትነት ሊዘነጋ አይገባም። ከዚህም በተጨማሪ ኢትዮጵያና ሶማሊያ የጋራ የሚያደርጓቸው በርካታ ምክንያቶች አሉ። ሁለቱም ህዝቦች ጠንካራ ግንኙነት ሊኖራቸው ይገባል። እኛ የምንፈልገው የሁለቱን ሀገራት ጠንካራ ግንኙነት ነው።
ስምምነቱን ተከትሎ ከኢቲቪ ጋር ቆይታ ያደረጉት በውጭ ጉዳይ ኢንስቲትዩት የአፍሪካ ጉዳዮች ተመራማሪና በሶማሊያ ጉዳይ ኤክስፐርት የሆኑት ሚፍታ መሐመድ ስምምነቱ የሁለቱን ሀገራት የቆየ ታሪካዊ ግንኙነትና የጋራ ተጠቃሚነትን ህብረትን ከመፍጠር አኳያ ጠቀሜታው ከፍተኛ መሆኑን ተናግረዋል።
በጣም እመርታ ያመጣና ስኬታማ የሆነ ድርድር ነው የተካሄደው። የዚህ የባህር በር አቅርቦት አሁን በስምምነቱ ላይ እንደተቀመጠው ከሆነ ገቢር የሚሆንበት ሁኔታ መስመሩን የያዘ ማለት ነው። በፊትም ኢትዮጵያ የጠየቀችው ጉዳዩ በዲፕሎማሲያዊ መልኩ እንዲያልቅ ነው የምፈልገው አለች። አሁንም ይሄ ነገር ስምምነት፣ የአንካራ ስምምነት ያንኑ ነገር ያጸደቀ ነው። ስለዚህ በሁለቱ ሀገራት መካከል በስምምነት ብልጽግናን መሰረት ያደረገ regional integration ወይም ደግሞ የአካባቢያዊ መተሳሰርን ትኩረት ያደረገ፣ የጋራ ደግሞ ሰላምና ደህንነትን ያስጠበቀ ስለሆነ ተጠቃሚነት በማጉላት በአካባቢውም የብልጽግና የሰላምና የልማትን እድል ለማምጣት ትልቅ በር የከፈተ milestone ነው ማለት ይቻላል።
ኢትዮጵያና ሶማሊያ በመካከላቸው ተፈጥሮ የነበረውን ውጥረት መፍትሄ ለመስጠት የደረሱበት ስምምነት ለሁለቱ ሀገራትና ለቀጠናው ሰላምና መረጋጋት ብሎም ኢኮኖሚያዊ ፋይዳ እንደሚኖረው የአፍሪካ ሕብረት፣ ኢጋድና ሌሎች አካላት ገልጸዋል።